የአረንጓዴ ካባን ከለበሰው ተራራ ግርጌ ማርና ቅቤ ቡናንም ጨምሮ ዋነኛ የአካባቢ መገለጫ ነው። በደቡብ ምዕራብ ኢትዮጵያ በሸካ ዞን የአንድራቻ ወረዳ መቀመጫ ለሆነችው ጌጫ በ1910ዎቹ መጀመሪያ እንደተመሰረተች የሚነገርላት ጌጫ የዕድሜዋን ያህል ግን አላደገችም። ለዚህ እንደ ዋና ምክንያት ብለው ነዋሪዎቹ የሚያነሱት አላቸው።
ከአሁን በፊት ብዙ እድሜ ያስቆጥራለች። ለ27 ዓመት ምንም ለውጥ የለም። ምንም የልማት እንቅስቃሴ የለም። ህዝብን ያሳተፈ ነገር የለም።
በየደረጃው ያሉት አመራሮች እስከ ፌደራል ድረስ ለመንገድ ጉዳይ ሂዶ ምንም እልባት ያገኙት ነገር የለም።
ከለውጡ ማግስት ወዲህ ግን የከተማዋ ብሎም የወረዳው አስተዳደር ሁሉን ያሳተፈና ከተማዋን ተመራጭ የቱሪዝም ማዕከል ለማድረግ እቅድ ተወጥኖ በመረባረብ ላይ ነው።
መንገድ ተደራሽ ነበረ፣ አንድ አስቸጋሪ ጉዳይ። አሁን ወረዳችንን ገፍቶ የሚወጣ በሁለቱም መንገድ ወረዳችንን የወረዳ ከተማችንን የሚገባ ከጎሬ ማሻ ቴፒ አስፋልት መንገድ መጀመሩ እጅግ በጣም ደስ የሚያሰኝና የለውጡ መንግስት አንዱ ትሩፋት ነው ብለን መውሰድ እንችላለን።
ፕላኑ ተጠብቆ ከተማችን ምቹ፣ ጽዱና ውብ የሆነች፣ ለዜጎቿ ለኑሮ ምቹ የሆነች ከተማ መፍጠር መቻል አለብን። ይህን ስናደርግ ደግሞ ፕላኑን ስናስጠብቅ ነው ብለን ፕላኑን ለማስጠበቅ የሌለ ያለ አቅማችን ጭምር አሟጠን ፕላኑን አስጠብቀን almost ቅድም ያልነውን ወደ 4.2 ኪሎ ሜትር quarry የማልበስ ስራውን ሰርተን ወደ 1.7 ሚሊዮን የሚጠጋ ገንዘብ በዚህ ደረጃ አፈሰን ይሄን ጥሩ ስራ የሰራንበት ሁኔታ ነው ያለው።
የውሃ ጉዳይ የአንድራቻ የጌጫ ከተማ ውሃ ጉዳይ ስናነሳ ነበር። ይህንንም መንግስት የእኛን ችግር ተቀብሎ በ59 ሚሊዮን ብር ግንባታ እዚህ ተጀምሯል።
በተለይ 1000 ሰው መያዝ የሚችል የመሰብሰቢያ አዳራሽ በውስጡ የያዘው የሸካ ባህል ማዕከል ግንባታ በ48 ሚሊዮን ብር በማህበረሰብ ውስጣዊ ተነሳሽነትና የገንዘብ መዋጮ ግንባታው በመፋጠን ላይ ነው። ባለ ሁለት ፎቅ የአስተዳደር ህንፃንም ጨምሮ።
በ32 ሚሊዮን ብር የጀመርነው ህንፃ ዛሬ already 50% 40% አካባቢ ስራው የደረሰበትን በጥሩ ሁኔታ progress ነው ብለን አይተነዋል።
ህብረተሰቡ በቀጥታ ከተማው የኔ ናት በሚል ስሜት መግባት ከቻለ ይህን ከተማ ከሌሎች ከተሞች ጋር እኩል ማድረግ የሚቻልበትን ምቹ እድል መፍጠር ይቻላል የሚል ነው። ስለዚህ አመራሩም ህብረተሰቡም አንድ ላይ በመቀናጀት ነው፣ በጋራ በመሆን በመናበብ ቢያንስ የከተማን እድገት ማፋጠን የሚቻልበት እድሉ አለ፣ potential ኡ አለ።
የዞኑ መቀመጫ ከማሻ ወደ ቴፒ መዛወሩና አዲሱ የደቡብ ምዕራብ ኢትዮጵያ ህዝቦች ክልል በአቅራቢያ መመስረቱ ከተማዋ ለዘመናት አቅፋ የያዘቻቸውን የተፈጥሮ ገጸ በረከቶቿን ተጠቅማ እድገትን ለማፋጠን ተጨማሪ እድል ይፈጥርላታል።
መዋቅር የሆነ ወደሚገለገል ህዝብ በቀረበ ቁጥር ሀብት ነው በራሱ። ስለዚህ ይህን ሀብት ይዞ የአካባቢ እንዴት ያድጋል የሚለውን እኛ በወረዳ ደረጃ እቅድ የሰራናቸው ስራዎች አሉ። ከነዚህ ስራዎች አንዱ ደረጃውን የጠበቀ ለስራ ምቹ የሆነ ቢሮን መገንባት ነው።
ምናልባት ማዕከሉን ማግኘት እንኳን ባንችል የቱሪዝም ወይንም የኮንፈረንስ ማዕከል ማድረግ እንችላለን በሚል አየሩም ምቹ ስለሆነ የተለያዩ ግንባታዎችን እያስገነባን ያለ ነው።
ዛሬ ሀገርን ከውስጥ ባንዳና ከውጭ የእጅ አዙር የቅኝ ግዛት ፈልቅቆ ወደ ቀደመ ክብሯ ለመመለስ ከሚደረገው የህልውና ዘመቻ ጎን ለጎን የአካባቢውን ሰላም አስጠብቆ በልማቱ መስክ መረባረብ ፋታ የሚሰጠው ጉዳይ አይደለም ይላሉ ነዋሪዎቿ።
በደጀንነት ደግሞ አካባቢን መጠበቅ በሁሉም ረገድ እንቅስቃሴ በማድረግ የበኩላችን አስተዋጽኦ በማድረግ የሀገራችን ሉዓላዊነትና የግዛት አንድነት የመጠበቅ ግዴታ አለብን የሚል እምነቱ ያለን።
ማንኛውም ነገር እስከ ህይወት መስዋዕትነት ድረስ ገንዘብም ሆነ ማንኛውም ነገር ለማድረግ እኛ ሴቶችንም ሆኑ ወጣት አዛውንቱም ግንባር ቀደም ነው ብዬ ነው እዚህ የሚያስቀምጠው።
ህብረተሰቡን ባሳተፈ መልኩ ከ9 ኪሎ ሜትር በላይ የውስጥ ለውስጥ መንገድና ጠረጋ ስራን እንዲሁም በአንዳንድ ባለሀብቶች የተጀመሩ የህንፃ ግንባታዎች ለከተማዋ እድገት ተስፋ ሰጪዎች ናቸው። የወረዳው አስተዳደርም በቅርቡ የወረዳዋ ተወላጆችና አጋሮችን አስተባብሮ የገቢ ማሰባሰቢያ ዝግጅት እንደሚያደርግ የገለጸ ሲሆን አልሚ ባለሀብቶችንም መጥታችሁ አልሙ የሚል ጥሪንም አስተላልፏል።